አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋይዛ ቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያችኋለሁ። ሰላማችሁ ብዙ ትርፍ ትርፍርፍ ይበልልኝ። ባላችሁበት ዓለም ዳርቻ ከክፉ ነገር ይጠብቃችሁ። ሙስሊም ለሆናችሁ ደግሞ መልካም ጁምአ ብያችኋለሁ። የሰላም የደስታ የፍቅር የአንድነት የመተሳሰብ የመተዛዘን ያድርግልን። ለሀገራችንም ሰላም ያደርግልን። ያው ጁምአ ነው እንግዲህ ዱዓ እናደርግ፣ በዱዓ እንበርታ እላችኋለሁ። ወደ ዛሬው ቪዲዮ ሲመጣ እቃ ኢትዮጵያ ላይ ብንገዛ ወይስ አረብ ሀገር ብንገዛ የቱ ይሻላል፣ የቱ አሪፍ ነው ብለሽ ታስቢያለሽ ላላችሁ በጥያቄያችሁ መሰረት ጥያቄያችን ነው እንግዲህ በሚገባ መልሳለሁ ማለት ነው። ለፋኢዛ ቱብ ቤተሰብ ያልሆናችሁ ቤተሰብ ሆናችሁ ነባሮቹ ደግሞ share like በማድረግ አበረታቱን ማለት ነው። ቪዲዮ እስከ መጨረሻ በማየት ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ ማለት ነው። ቤተሰቦች ሀገር ውስጥ ለአይን በጣም የሚያማምሩ በጣም ደስ የሚሉ እቃዎች አሉ። ነገር ግን ጥራታቸው ያን ያክል ነው። ጥራት ያለው እቃ ከውጭ ሀገር ነው ያለው። በጣም አሪፍ brand እቃዎች ከውጭ ሀገር አለ። እዚህ ሀገር አለ ይባላል፣ ግን ከውጭ ሀገር አይመስልም። እቃ ከውጭ ሀገር ብናመጣ በጣም አሪፍ ነው። ግን እዚህ ሀገር አለ፣ ለአይናችሁ ስታዩት አለ ከስንት አንዱ ነው እንጂ ያው ተመሳሳይ fake ነው እንጂ የውጭው እቃ original ኡ እቃ አይደለም። አንደኛውን እቃ ምክንያቱም ብዙ ብር ሰጣ ነው፣ ብዙ ዋጋ ከፈልንበት ነገር ያው ብዙ ጊዜ እንጠቀመዋለን፣ እንንከባከበዋለን። ይሄ ግን ያው ብሩ ለምሳሌ አሁን የወጥ ማቅረቢያ ሳህኖች፣ ረከቦቶች፣ ብርጭቆች፣ ሰርቪሶች ሁሉም አለ። ጦፍሪያዎች እና አረቡ ደሀቢ ውድም አለ። ግን መጥበሻዎች ሁሉም ነገር አለ። ድስቶች የሰራሚክ ድስት ሲቀራ እዚህ የሰራሚክን ድስት አላየሁም። አረብ ሀገር የምንሰራበት ድስት ለዚህ ሀገር ማሻአላ በጣም ይመቸኛል ማለት ነው። ለኔ እዚህ ምጣዶች ምናምን እንትኖች ሲቀሩ ሌላውን እቃ ከውጭ ሀገር ብናመጣ አሪፍ ነው ባይ ነኝ። ያው ምጣዱ እቃው ጋር ስላለ ተቀረጸ እንጂ መቼም ምጣድ ከውጭ ሀገር አናመጣምና እነዚህ የምታዩ ለአይናችሁ የሚያማምሩ በጣም ጆጎች አሉ፣ ሰርቪሶች አሉ፣ ረከቦቶች አሉ፣ ጅምላት ያላቸው ግን እሱም እንደዛ ሆኖ ከውጭ ሀገሩ ደግሞ ትንሽ ጠንካራ ነው። ጅምላቱም ደግሞ ከውጭ ሀገር የሚመጣውና የዚህ ሀገሩ አንድ አይደለም። ያው ተመሳሳይ ስለሆነ ደግሞ አለ ትልቅነትና እንትን ከውጭ ሀገር የሚመጣው ትንሽ ሳይበልጥ አይቀርም እና ስንመጣ ኤሌክትሪክ ነገሮችን፣ ምንጣፎችን፣ የብፌ እቃዎችን አጠቃላይ ለቤት የሚያስፈልጉ እቃዎችን አብዝቶ ሸክላ ከሆኑ ሚዛን አምጥቶ ብዙ ብር ሊያስከፍለን ይችላል። አሉ አይደል? አብዝቶ ግዛዝ አንዳንድ ሰው አለ አይደል? ብርጭቆ ነገር የሆነ ስንያ አረቦቹ የለም እንደዛ እንደዛ አይነቱ ነገር ለዚህ ሀገር ብዙም ተፈላጊነትም የለውም። ምናልባት ስቶክ ላለው ሰው እንጂ ካልሆነ ግን ያ ነገር ትንሽ ከበድ ይላል። ብርጭቆ የበዛበት ወይም ሸክላ የበዛበት አንዳንድ በጣም ወፋፍራም ሸክላዎች አሉ። እነሱን ሳይሆን ቀለል ያሉም አሉ። እነ ፌርሙስ ለምሳሌ ፌርሙዞች ከዛ ሀገር የምናመጣውና ከዚህ ሀገር የምንገዛው ፌርሙዞች አንድ አይደሉም። ከዛ ሀገር የምናመጣው አይተን ከገዛነው በጣም ምርጥ ምርጥ ፌርሙዞች አሉ። ሀታ የፕላስቲክ ቢሆኑ ራሱ በጣም ለብዙ ጊዜ ይቆያሉ። እዚህ ሀገር ግን ገዝታችሁ ታመጡታላችሁ የመላላጥ ባህሪ አለው። ያው እንደዚህ ስታዩት ያምራል፣ ግን አሁን ትንሽ ጊዜ ስትጠቀሙት ይላላጣል ማለት ነው። ይህንንም ያመጣሁበት ምክንያት ምንድን ነው? እኔ ውጭ ሀገር እኮ እቃ አለ፣ ለምን የውጭ እቃ ትገዣለሽ? አትግዢ፣ ሁሉም ነገር አለ ሲሉ እቃ አልገዛሁም። ትቼው ነው የመጣሁት። ግን ከመጣሁ በኋላ የምሬን ነው የምላችሁ በጣም ቆጭቶኛል። ለምን ቆጨሽ ብትሉኝ እዛ ሀገር ያለው እቃ እዚህ ሀገር አይመሳሰልም፣ fake ነው። ከዛ ሀገር ገዝተን ብናመጣ በጣም አሪፍ ነው። ለምሳሌ ጆጎች አሉ፣ ሰርቪሶች አሉ፣ ብርጭቆ ከነ ጆጎ አለ። ዋጋው በተመጣጣኝ ዋጋ እንደዚህ ስናየው ያምራል፣ ግን የሆነ ትንሽ ጊዜ ከተጠቀማችሁት በኋላ የመላላጥ ባህሪ አለው ማለት ነው። ከዛ ሁሉ ምንድነው ብርጭቆች ብዙ ክብደት የሌላቸው እቃዎችን ብናመጣ ለቤት እቃ ይጠቅሙናል። ግን ያው ብዙ ክብደት ያለው እቃዎች ምንድነው ኪሏቸው ከፍ ስለሚል የሆነ ደግሞ ተመሳሳይ ሁለት አይነት ሶስት አይነት ደርዘን ተመሳሳይ ስናገዛ የቀረጽም ነገር በዛ ልክ ነው እና እንደዛ ስለሆነ ተመሳሳይ ሲሆን በሁሉም እቃ የሆነ በቃ በታትነን ገዝተን ብናመጣ ለምሳሌ አሁን አራት አምስት አይነት ገዝተን ብናመጣ አሪፍ ነው። ምክንያቱም አንድ አይነት ደግሞ የሆነ ሶስት ሁለት ደርዘን አራት ደርዘን ስናመጣ ተመሳሳይ ከሆነ ይቀርጹታል ማለት ነው። ቀረጽ እንዳይበላ ሸክላ ከሆነ ደግሞ ብሩ ካርጎ ብዙ እንዳያስከፍለን ራሳችንን የሚሆነንን እቃ ለቤት ለኢትዮጵያ የሚሆነውን እቃ መረጥ መረጥ አድርገን ብዙም የማይከብዱ እቃዎችን ፌርሙዞችን በተለይ በተለይ ፌርሙዞች እዛ ሀገር አለው ፊትላጀ ፌርሙዝ ፌርሙዝ አይደለም። እዚህ ሀገር ግን አለ አለ ይላሉ እንጂ ያው የአረብ ሀገር ፌርሙዝ አይደርስም ማለት ነው። እንደውም ምንጣፎች ከዛ ሀገር የምናመጣቸው ምንጣፎች brand brand ምንጣፎች ናቸው። ዋጋውም ደግሞ በጣም አሪፍ ነው። ከ100 ምናምን አይበልጥም አይደል? ለምሳሌ ሳውዲ አረቢያ ነው የምነግራችሁ፣ ሌላም ጋር ልታዩ ትችላላችሁ። አሁን ለምሳሌ ትንሽ ተለቅ የሚለው ምንጣፍ 8,000 ነው። ኢትዮጵያ 8,000 ነው። አነስ የሚለው የ6,000 አለ። የመጨረሻ ደግሞ ትንሽዬው አረቦች ለምሳሌ ሲወጡ ውጭ ሲወጡ ምናምን ይዟት የሚወጡት የለም እሷ የመጨረሻ ዋጋ 3,000 ናት፣ ትንሿ ማለት ነው። እሷ መገመት ትችላላችሁ። ምንጣፍ እዚህ ሀገር በጣም ውድ ነው። ምንጣፎችን ብናመጣ ለቤተሰብ ራሱ ልብስ ገዝተን የኩተት ሳልፋጅ ነው እዚህ ሀገር አምጥተን ሳልፋጅ ነው ከሚሉን አምጥተን እሱ ራሱ ለቤተሰብ ስጦታ ለራሳችንም በርከት አድርገን ብንገዛ ምንጣፎችን፣ ብርድ ልብስ እናም ደግሞ የሱፍ ልብስ ሱፍ እዚህ ሀገር ያለው በጣም እንትን የሚያስጠላ ነው። ሱፍ ይባላል እንጂ ሱፍም አይመስልም። የሆነ ላህያ ከላዩ የምታደርጉለት ነገር የለም፣ እሱ ነው የሚመስለው። ሱፍ ነገር ከዛ ሀገር ለወንድም ለአባት ስታመጡ ከዛ ሀገር ማምጣት ያለብን ነገር ሱፎችን በርከት አድርገን ብናመጣ፣ ምክንያቱም በጣም ጠንካራ ናቸው። ከዛ ሀገር የምናመጣው በጣም ጠንካራ ነው። ኢትዮጵያ ውስጥ ያለው ግን ያን ያክል ነው፣ ብሩ ውድ ነው። ያን ያክል ነው። ግን ሌላ ልብስ ድሪያዎች፣ የእናቶች ጫማ ፋሽን ፋሽን ሆኖ በየጊዜው ስለሚመጣ ከዛ ሀገር ባናመጣ እዚህ ሀገር ገዝተን ለቤተሰብ መስጠት አለብን። እዚህ ሀገር ገዝተን ብንሰጣ ባይ ነኝ። እቃዎች የቡፌ እቃዎች ለምሳሌ ከ2500 ይሄ ነጩ የድሮ ሳህን የለም እሱ ሶስት ፍሬ 2500፣ አምስት ፍሬ ደግሞ 3500። እነዚህ ደግሞ እነዚህ ማለት ነው አምስት ፍሬ እንደ 3500 ነው። ያኛው ቢጫዎቹ ያና እንትን ብረቱ ማለት ነው። ያ ደግሞ 5000 ነው። ያ ከውጭ ሀገር እሱን ገዝተን አንደኛው አለ። እዚህ ነገር እኮ አለ ምናልባት ካጋጠማችሁ ነው እንጂ አብዛኛውን እቃ ምክንያቱም ተመሳሳይ ነገር ስለሆነ ገዝተን ብናመጣ እላችኋለሁ ውድ ቤተሰቦቼ። እናም አረብ ሀገር ሴራሚክ ድስት አለ። እሱ በጣም ለኢትዮጵያ የምንጠቀምበት በጣም አሪፍ ነው። በጣም ጠቃሚ ነው። አሁንም ድስቶቹም እንደዛው ከዛ ሀገር ገዝተን ብናመጣ አሪፍ ነው። ምክንያቱም እዚህ ሀገር ያለው ሁሉም ነገር መኖሩን አለ፣ ለአይን የሚታይ ለአይን የሚያምር አለ። ግን ያው ይዛችሁ አንስታችሁ እንደዚህ ስታዩት በጣም የሆነ ንፋስ ነገር ነውና እንትን አይልም፣ ብዙ ጊዜ የመቆየት እንትን የለውም። ያ ምንድነው ገዝተን ከውጭ ሀገር ድስቶች ብናመጣ ድስት እዚህ ሀገር ውድ ነው። ደግሞ እንደዛ ከዛ ሀገር እንደምናመጣው original አይደለም፣ ወፍራምም አይደለም። እዛ ሀገር ራሳችን አይተን ከገዛን በጣም ክብደት ትንሽ ያላቸው ወፈር ያሉ በጣም ደስ የሚሉ ድስቶች አሉ፣ ጠንካራ ናቸው። እዚህ ሀገር ግን ያን ያክል አይደለም። ገዝታችሁ እዛ ሀገር ብታመጡ ለቤታችሁ የሚሆናችሁ የእናንተ አማራጭ ነው። ምክንያቱም እኔ ያየሁትን እኔ ተሸውጃለሁ እና እንደኔ እንዳትሸወዱ ብዬ ነው። ይሄ ለምሳሌ የዕጣን ማጨሻ ነው።
እዛም ሀገር አለ፣ እዚህም ሀገር አለ። 100 1000 ምናምን 150 ብር አሉኝ መሰለኝ እና ዋጋው ብዙ ላይ ጠይቁ አሉ አይነ የሚታይ እቃ አለ፣ ግን አብዛኛው ብልጭ fake ነው። አንዳንድ እንሸወዳለን፣ የሰውን ሰምተን እንሸወዳለን እና መሸወድ የለብንም። ገዝተን ማምጣት አለብን ማምጣት የሌለብንም ነገር፣ ምክንያቱም አንዱ ያወቀው አንዱ የተጎዳውን ሌላው እንዳይጎዳ ነው የምናገረው። እና እኔ የሰው ከዚህ ሀገር እኮ አለ የምን እዛ ሀገር መግዛት ነው፣ ለምን ትገዣለሽ እዚህ ነገር ትገዣለሽ ሲሉ ትቼ መጣሁኝ ማለት ነው። ከመጣሁ በኋላ ግን አሁን ቆጭቶኛል። የምሬን ነው የምላችሁ ቆጭቶኛል። እና እንዳይቆጫችሁ እቃ ይዛችሁ ምንጣፍ፣ ብርድ ልብስ ከዛ ሀገር የምናመጣው እና እዚህ ሀገር የምናደርገው ነገር አንድ ስላልሆነ ገዝተን ይዘን ብንመጣ፣ ለምሳሌ ረከቦቶች አሉ። እኔ አምጥቻለሁ፣ ከውጭ ሀገር ሲመጣ ይዤ መጥቻለሁ። ከዛ ሀገር አመጣሁት ረከቦትና እዚህ ሀገር ያለው ረከቦት ይለያያል። የኔ በጣም ለየት ይላል ከውጭ ሀገር ያለው ማለት ነው። እዚህ ሀገር ያለው ግን ያው ትናንሾቹም ጀሚላ ፊታቸውን ያለ ይሄ ነው፣ ግን ክብደትም በጣም ስስ ነው። እንደዛኛውንም አይከብድም። እንደ አጠቃላይ አላውቅም። ለምሳሌ አሁን የባህል ልብስ ተሰርቶ የሚሄደው ከሀገር ነው። ግን ሀገር ስንመጣ original ኡን እናገኛለን፣ ዋጋውን በተመጣጣኝ እናገኛለን። ግን አብዛኛውን ጊዜ ዶላር ሲባል original ኡ እዛው ነው የሚሰራው፣ fake ወደዚህ ነው የሚመጣው። እንደዛ ስለሆነ ከውጭ ሀገር ገዝተን ብንመጣ እቃዎች፣ የቤት እቃ ለእናንተ የሚያስፈልጋችሁን ነገር ገዝታችሁ ብታመጡ በጣም አሪፍ ነው። መኖርም ኢትዮጵያም አለ። ለአይናችሁ በጣም የሚስብ እቃ አለና ለአይን መሳብ ብቻ ሹክራን እንጂ ውጭ ታምሽ ለአይኑ ማማሩ ብቻ አይደለም። ገዝተን እኛ እንግዲህ አገልግሎቱን ምን ያክል ነው፣ ይጠቅመናል አይጠቅመናል የሚለውን አመዛዝተን አይተን ጠይቀንም መግዛቱ ግድ ይለናል። እና እኔ እውነትም ለምሳሌ በስልክ ስናየው በቃ አሪፍ እቃ አለ ኢትዮጵያ ለምን ትገዛላችሁ ከውጭ ሀገር እንደዛ ነው እንደዛ ነው ሲሉ እዚህ ሀገር ለመግዛት እንደሚወስነው የሚገባ አለ። መሆን የለበትም። ኤሌክትሪክ ነክ ነገሮች እዚህ ሀገር ያለው ለምሳሌ ጁስ መፍጫ ብትሉት፣ ሽንኩርት መፍጫ ብትሉት፣ ስጋ መፍጫ ብትሉት አለ። ግን ቶሎም አያገለግልም፣ ቶሎ ይሰበራል። እና ስለዛ ገዝተን ከዛ ሀገር ብናመጣ ኤሌክትሪክ ነክ ነገር በተለይ በተለይ ይጠቅመናል። ገላያ ሽንኩርት መፍጫዎችም አሉ፣ የብረትም የማብራትም አለ፣ ኤሌክትሪክ የሚሰሩ በእጅ የሚፈጭም እዚህም አለ። ግን ያው አገልግሎቱ ሀገሬ ስለሆነ ያን ያክል አያገለግለንም። ከዛ ሀገር ገዝተን ብናመጣ አሁን ብርጭቆ ከነ ጆኩ ነው፣ ተመሳሳይ አንድ ላይ ከጆኩ አለ ማለት ነው። ግን ትንሽ ጊዜ ከቆየ በኋላ ደግሞ እንደዚህ እንዳማረ አይደለም የሚቆየው፣ ትንሽ የመቀየር ባህሪ ያለው። እቃ ደግሞ አለ አይደል፣ ከተሰበረ ይሰበር እንጂ ከለሩ ሲለቅ የሆነ ሲላላጥ ያስጠላችኋል። እና እንደዛ ነው የሚሆነው። ግን ለአይን ሲታይ ብርጭቆዎቹም በጣም ደስ የሚሉ ብርጭቆዎች አሉ ከነጆካቸው ከነሲኒ፣ ግን ዋጋው ውድ ነው። ለምሳሌ አረብ ሀገር ስንገዛው በቀላሉ የሆነ discount የሚኖርበት ጊዜ አለ አይደል? ያንን ብንሄድ በትንሽ ብር ብዙ እቃ እንገዛለን። Discount ያለበት ጊዜ አይተን ብንገዛ ማለት ነው። ጠለብያት አይደለም፣ በነገራችን ላይ ጠለብያት ጥሩ አይደለም። እኛ ራሳችን ሄደን የገዛነው እቃ በጣም አሪፍ ነው እላችኋለሁ ውድ ቤተሰቦቼ። እንግዲህ ይሄ ቪዲዮ አብዛኞቻችሁ ትማሩበታላችሁ ብዬ አስባለሁ። ምክንያቱም እንሸወዳለን ሀገር ውስጥ ያለ አለ መኖሩ ብቻ ጥቅም አይደለም። ሄደን ለፍተን ልፋታችን ገንዘብ ማውጣታችን ካልቀረ፣ ካርጎ ማድረጋችን ካልቀረ ገዝተን ብንመጣ። እነዚህ ደግሞ እንትን ናቸው፣ የማጨሻ ዕጣን ማጨሻ ናቸው። ወንበር ነው ለምሳሌ ለሳሎን የሚያስፈልግ ድሮ ያው እንትን ነበረ የጣውላ ወንበር ነበረ እና አብዛኛው ሰው ለጌጥ የሚያስቀምጠው እዚህ ግን ደግሞ ቀርቷል። እነዚህ ወንበሮች ናቸው። ከ600 እስከ 800 የሚደርሱ አሉ አንዱ ፍሬ ማለት ነው። በጣም ደስ ይላሉ፣ ተመችቶኛል። ይሄ ወንበሩ ለሳሎን በጣም ተመችቶኛል ማለት ነው። እነዚህ አረብ ሀገርም አሉ፣ እዚህም ሀገር አሉ። እነዚህ ግን ብናመጣቸውም ሚዛናቸውም ያው ያን ያህል ስላልሆነ እንትን የለውም። ዋናው ነገር አሁን ለምሳሌ መጥበሻዎች አሉ። እነዚህ ጦፍሪያ የሚታዩቸው የሀገር ውስጥ ናቸው። የመቆየት እንትን የላቸውም። ከዛ ሀገር ደግሞ አለ አይደል በጣም original original ከፌርሙስ ጋር የሚመሳሰሉ ለውሃ ብርጭቆችን ለማስቀመጥ፣ ጆኮችን ለማስቀመጥ እንትን የሚሆኑ በጣም አሪፍ አሪፍ ጦፍሪያዎች አሉ። እነሱን ብናመጣ እዚህም ሀገር አለ። ሆኖም ግን እፍ ብትሉት እዛ ይደርሳል። ስስ ነው ማለት ነው። አሁን በአይናችሁ ስታዩት አረብ ሀገር አለው ነው፣ ግን ይዛችሁ ስትይዙት ቤት አምጥታችሁ ስትጠቀሙት አገልግሎት ያን ያክል ነው እላችኋለሁ። ውድ ቤተሰቦቼ እንግዲህ የእናንተ ምርጫ ነው። ለምሳሌ ብትሉ ሮቶ እዚህ ሀገር በጣም አስፈላጊ ነው። በጣም ከተማ ላለውም ገጠር ላለውም እንደዚህ ክረምት ሲመጣ የአሸንዳ ውሃ ለመያዝ በጣም ጠቃሚ ነው። ከተማ ላለውን ሰውም ደግሞ ለምሳሌ ውሃ አንዴ ነው የሚመጣው፣ በመጣ ሰዓት ደግሞ ለመያዝ እንትን ነው። ለምሳሌ ልብስ ስንገዛ ለማስገባት እቃውንም ለማስገባት አንዳንዴ ሳጥን እንገዛለን ትልቁን ማለት ነው። ያንን ሳጥን ከመግዛት ሮቶ ገዝተን ብናመጣ ለምሳሌ እዚህ ሀገር አሁን ትልቁ 400 ምናምን ሊትሩ 3000 ነው። አነስ የሚለው 2500 አለ። ግን እዛ ሀገር 120 ሪያል እና 100 ሪያል ነው ያለውና ሳጥን ከምናመጣ ሳጥን እዚህ ጋር ከመጣ ብዙም አገልግሎት የለውም። ያው ብዙ እቃ ይይዝልናል እንጂ አገልግሎት የለውም። ግን ሮቶ ከዛ ነገር ገዝተን እቃችንን በዛው ብናመጣበት ይጠቅማል ሀገር ውስጥ ማለት ነው። በጣም ጠቃሚ ነው። እና የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በቪዲዮ ግን አሁን እንደተማራችሁ አልጠራጠርም። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ comment ላይ ጠይቁኝ። ኢንሻአላህ ቀጣይ ደግሞ በሌላ ቪዲዮ ኢንሻአላህ መስራት የምትፈልጉት ነገር ካለ ንገሩኝ። እኔም ደግሞ ለመስራት ለማሳየት ዝግጁ ነኝ ማለት ነው። በተረፈው መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም አለይኩም።